በኋላ አሜን ብለህ ትቀበላለህ። ከዛ ካልተፈወስክ እምነት የለህም። እስቲ
አዎ እንግዲህ ቅድም ግርማም እንደገለጽከው በይበልጥ ለምንድን ነው ሰይጣን አቅዶ የሚሰራው አለ። ቅድም እንዳልነው ዘመኑ ሰይጣን ራሱ ጭንብሉን ሁሉ አውልቆ በይፋ እኔ ነኝ የፈጠርኳችሁ፣ እኔ ነኝ መሲሃችሁ የሚልበት ጊዜ ይመጣል። ያ ከመምጣቱ በፊት ግን እነዚህ ሰዎች የሰይጣን መገልገያ የሚሆኑት ለምንድን ነው ስንል መሻታቸው ነው ወደዛ መገልገያ ውስጥ የሚያስገባቸው። አንደኛ አላመኑም። ለምሳሌ በተሰሎንቄ ማነው በቲያጥሮን ቤተክርስቲያን ውስጥ ነብይ ያላት ማነው? ኤልዛቤል ነው። ኤልዛቤል ያው ባለፈው አይተነዋል። ሁለት ትልልቅ ባህሪዎችን እናይባታለን። አንደኛ አላመነችም፣ ሲዶናዊት ነች። ያላመነ ሰው ነው church ውስጥ የሚገባው ማለት ነው። Church ውስጥ መግባቱ ብቻ አይደለም ያላመነ ሰው፣ ቀጥሎ ደግሞ ነብይ ነኝ ብላ ባሪያዎቼ ለጣዖት የታረደውና እንዲበሉና እንዲሴስኑ የምታስተምር ተብላለች። ስለዚህ በጣም የተለያየ ባህሪ ነው ያላት እና አንደኛ በማህበር መካከል የመናገር መብት ሳይሰጠው እንደገና ደግሞ ሳይለወጥ ግን ምንም ብሎ ይመጣል፣ ነብይ ነኝ ብሎ ትልቁን ቦታ ይይዛል። አሁን የምንመለከተው ይሄንን ነው። ትልልቅ መድረኮችን መቆጣጠር ችለዋል። ትላንትና ምናልባት በማስተማር ይደክሙ የነበሩ ሰዎች ማህበርን ለመርዳት ሁሉንም እነዚህ ጥግጥግ ይዘው እነሱ ትልቁን ቦታ የያዙበት፣ ልክ የኤልዛቤልን ያህል ቦታ የያዙበት። የኤልዛቤል ግን ዋናው ዓላማ ምንድን ነው? ቅድምና ታሰለጥናለች፣ እንደውም ጣዖት አምላኪዎችን ወይም ደግሞ ነቢያቶች አሏት በገበታዋ የሚበሉ። እነዚህ እያንዳንዱ ስልጠና ተሰጥቶት የሚወጣ ነው እና ሲያስተምሩ እንግዲህ ይሄ ሰይጣን ሆን ብሎ የሚያቅደው ነገር ነው። ግን እነዚህ ሰዎች ምንድን ነው አንዱ interest እንዲጋበዙ የሚያደርጋቸው ወደዚህ አገልግሎት ለምንድን ነው የሚሹት? ቅድም ግርማ ብለውታል። ትናንትና ወንጌላዊ ነኝ እያለ በወንጌላዊነቱ ደስ ብሎት ሲጽናና የነበረ፣ በመሰረቱ እሱም ያው የጸጋ ስጦታ ነው፣ መጠሪያም አይደለም። ሲጽናና የነበረ ሰውዬ እረኝነት ሲመጣ እኔ ደግሞ እረኛ ነኝ ብሎ ይቆማል። ከዛ ደግሞ ሐዋርያነት መጣ። አሁንም የሌለ ነገር ሐዋርያ ነኝ አለ። አሁን ደግሞ ነብይ ነኝ መባል ተጀመረ። ለምን ሲባል ከጥቅም ጋር ነው ዝውውሩ። እያንዳንዱ ዝውውር ከጥቅም ጋር ነው የሚደረገው። እና ለምንድን ነው ነብይነት ስንል ነብይነት አንደኛ እግዚአብሔር ተናገረብኝ ነው የሚለው። ስለዚህ አትመረምርም። ምንም ምንም መጽሐፍ ቅዱስ እውነት ይላል አትልም። እኔ በቃ በጣም ግልጽ እኮ ነገር አለ። ፍቺ እግዚአብሔር መፋታትን እጠላለሁ ብሎ በግልጽ በቃ አይሆንሽም ሲል ከአንዳንድ ይሄ አጋንንት ነው የሚናገርበት። ምክንያቱም የእግዚአብሔር ተቃራኒ ነው እየተናገረ ያለው። እንደገና ደግሞ እንደወረደ ስለሚናገር ይፈራል። በቃ ምንም አይመረመርም። ሌላው የሚናገረው ነገር እንዳለ ምድራዊ ነገር ነው። አሁን ተመልከት እስኪ የእነዚህ ሰዎች አገልግሎት እንደው አንድን አማኝ ከኢየሱስ ጋር እንዲጣበቅ፣ በቅድስና እንዲኖር፣ የእግዚአብሔር ቃል በሙላት ውስጡ እንዲኖር ያደርጋሉ ስትል ምንም የለም እንዳለ የሚያሳየው። እንደውም ቆላስይስ ፊልጵስዩስ ላይ ምዕራፍ 3 ላይ አለ አይደለ? ከውሾች ተጠንቀቁ ነው የሚለው። ምን ማለት ነው? ወደ ላይ አያይም ውሻ፣ ባህሪው ነው። ውሻ የሚያየው እንዲሁ እያለ አጥንት እየለቃቀመ ነው የሚኖረው። ስለዚህ ብዙ አማኞች ወዴት ነው ልባቸው እየዘነበለ ያለው? በቃ ምድራዊ ብቻ አይደለ? ሀሳባቸው ምድራዊ፣ ሆዳቸው አምላካቸው ተብሏል። ወደዚያ ነው እንዲያጋድሉ የሚያደርገው እና እየነገሯቸው ያለው እንኳን የመጽሐፍ ቅዱስ ክፍል ባለፈው አይተነዋል። እግዚአብሔር በስጋ ሕዝብ ለሆኑት ለእስራኤላውያን ሕጌን ብትጠብቁ ብሎ የነገራቸውን እርሻ ይባረካል በዋቀ እንዳለ ወደ ታች ነው የሚያሳዩት። ወደ ጌታ ማሳየት አይችሉም። እና ከዚህ የተነሳ የበለጠ ተደማጭ የመሆን እድል እያገኙ እንደሆነ እንመለከታለን። እና እኔ አንዳንድ ጊዜ ህዝቡ ስለምን ይሰማል? ይህ ግልጽ መጽሐፍ ቅዱሳዊ ቃል እያለ በቃ ብዙዎች ሐሰተኞች ነቢያት ይነሳሉ እየተባለ የማያንጸው ከሆነ፣ ወደ ኢየሱስ ከፍ የማያደርገው ከሆነ፣ ከቅድስና የሚያጎለው ከሆነ እየሰማን ያለ ነው። ምንም ጣጣ የለውም፣ ችግር የለውም። ትናንትና ዝሙትን ይጸየፍ የነበረ ሰው ዛሬ እንደ ቀላል እየተቆጠረለት ነው። እና እነዚህ ለምን ይቀበላል ሰው ስትል ሰው ራሱ ምንም ጥያቄ የለውም። ብዙዎች በመዳራታቸው ይከተላቸዋል ነው። በቃ ጥንቆላ የለመደ ህዝብ እዚህ ጋር ሲመጣ ሲጠነቆልለት እንደዚህ ጨፍኖ ሲነግረው ደስ ይለዋል። እንዲሁም ደግሞ በዚህ ዓለም ነገር ላይ ተፍ ተፍ ብሎ የሆነ ነገር ማግኘት የሚፈልግ ሰልፊሽ ስራ የማይሰራ ሰነፍ ሰው እንዲሁ መጥቶ ሀብት ይጫንብሃል ሲባል ደስ ብሎት ይቀበላል። እና ሰውም አብዛኛው ያው ባለፈው አይተነዋል፣ ድካሙም ነው እንደገና እንዳይመረምርም እያደረገው ያለው። ግን እውነተኞች ግን በትክክል ይህንን አሰራር ይገባቸዋል። ከዛ ስፍራ ለመውጣት ሊያቅታቸው ይችላል እንጂ ይገባቸዋል ብዬ አስባለሁ።
ከፍሬያቸውም እያወቁ የመሄድ ነገር ሊኖር ይችላል። ለምሳሌ ቤት ሲያሸጧቸው፣ የሞቀ ትዳራቸውን ሲያፈርሱባቸው፣ ሲያስፈርሱባቸው እግዚአብሔር ተናግሯል እያሉ በውሸት ሌላም እርስ በርስ ሲያጋጯቸው፣ ለብዙ ኪሳራ ሲዳርጓቸው፣ መጨረሻ ላይ በቃ እንደ ፍርድ ቤት እስከ መካሰስ ሲሄዱና ብዙ ውስብስብ ነገሮች ሲገቡ ቆም ሊሉ ይችላሉ አንዳንዶች በኪሳራ ማለት ነው። ግን አሁን እኛ እንደው እያሳሰብን ያለነው ምንድን ነው? ለምን ይሄ ሁሉ ከመሆኑ በፊት የእግዚአብሔር ቃል በግልጽ ነግሮናል። መስማት አይሻልም? ወደ እግዚአብሔር ጆሮን ዘንበል ማድረግ አይሻልም? በጌታ ነገር ራስን ማየት ይሻላል እና ቃሉ ይበልጣል እያልን ነው ለቅዱሳን እያሳሰብን ያለ ነው።
እንደው ምናልባት ከእንትን ጋር አሁን ገርማ ስትናገር ትዝ ያለኝ ነገር ምንድን ነው፣ ትላንትና እርስ በርስ እንኳን የማጋጨት ነገር የሚለው አንድ ቦታ ላይ ለአገልግሎት ሄደን ወደ ወላይታ አካባቢ ነው መጥቶ መጀመሪያ እዛ ባለንበት ክፍል ነው አንዱን ትንቢት ይናገርለታል እና የሚለው ምንድነው፣ ወንድም የወንድም ያህል የምታየው ጓደኛ በአንተ ላይ ክፉ አስቧል አለና ከዛ ወደኛ መጥቶ እጅ ስል ዘርበልልን ያልነው። ምክንያቱም ጠብ ያጋንንት ነው ሲጀምር። እንዴ ይሄ ሰውዬ እሱ ላይ ክፉ ያደረገው ወንድም እኮ ነው፣ በጌታ የሆነ ወንድሙን እኮ ነው እያጋጨ። እና ይሄንን የማውቀው እኔ ድሮ ነው። ድሮ ድሮ ሲያስለፈልፉ አንዳንድ እንትኖች ላይ ጸበል ምናምን የሚባለው ላይ ምን ማነህ ሲባል ጓደኛዋ መተት ሰርታባት ነው ብሎ ጎረቤት ለጎረቤት ያጋጫል። ይሄንኑ ዞሮ ነው የመጣውና አብዛ የምናየው ነገር እውነት አእምሮ ላለው ሰው በጣም ግልጽ ነገር ነው። ግን ድንዛዜ ካለ፣ መንፈሳዊ ድንዛዜ ካለ ግን በፍጹም ሰዎች ሊረዱት አልቻሉም። አሁንም ብዙዎች በመዳራታቸው በትክክል እየተከተሏቸው ነው።
እንደተባለው ነው። ሰዎች የሚሰሟቸው ለራሳቸው አስተማሪዎችን ያከማቻሉ የተባለው ፍላጎታቸውን ስለሚነግሯቸው ነው። ውስጥ የሚበላህን ነገር የምትመኘውን ሐሰተኛ ነቢያቶች አሁን በዘመኑ የምታዩት በሙሉ ልብ ብለን ስናያቸው ያጠናሉ። መጀመሪያ ምንድን ነው ችግሩ? የጤና ነው? የኢኮኖሚ ነው? የሀብት ነው? የትዳር ነው? የምናምን ችግር እና ይህ ችግር ላይ ያለ ህዝብ ደግሞ በእግዚአብሔር ስም ጠንቋይ ጋር የሚሄድ ብዙ ህብረተሰብ አለ። ያንን ትንሽ አሻሽለለት በእግዚአብሔር ስም ካረክለት ደግሞ የበለጠ የመስማት እድሉ ሰፊ ነው እና ብዙዎች ይከተላል።
የኤርሚያሱ ጥቅስ ላይ እንደው በይበልጥ የአዲሱ መደበኛ ትርጉም ደስ ይለኛል። ኤርሚያስ 23 ቁጥር 31 ላይ ያለው ከምላሳቸው ይናገራሉ ይላል። መደበኛው ትርጉም እንደውም ባፈጮሌነታቸው ይሰሟቸዋል ነው ወይም ባፈጮሌነታቸው ያሳምኗቸዋል የሚል ነገር አለ እና እንዲህ አይነት ነገሮችም ስላሉ systematic ም ናቸው በመሰረቱ ዝም ብለው አይደለም። የሰውን ስነ ልቦና ምንድን ነው ያለው? 100 ሰው ካለ ከ100 ሰው ቢያንስ ይታወቃል። ሁለት ችግር ያለበት የሆነ እንዲህ ችግር ያለብሽ በትዳርሽ ሲል በቃ ችግር የለውም ይከሰታል። እና ግን ምንድን ነው የሆነው? እኔ አጠቃላይ አማኝ በጣም መባነን ያለበት እንዴ በማህበር መካከል አማኝ ሲገናኝ እኮ ምንድን ነው ለማነጽ እኮ ነው የሚመጣው ነገር ሁሉ። የሚመጣው ነገር ሁሉ በመንፈስ ቅዱስ ሲመጣ ደግሞ መንፈስ ቅዱስ ምንድን ነው ያለው? ክርስቶስን ያከብራል ነው የተባለው እንጂ መንፈስ ቅዱስ በጣም ወደ ወረደ ነገር ወደዚያች ስጋዊ ነገሮች ሸቀጥ ጉዳይ ላይ እየወረደ የሚናገርበት ወይም አማኞችን የማያንጽ አማኞች ይልቅ ጥማት በምድራዊ ነገር እየተጠሙ እንዲሰቃዩ የሚያደርግ ነገር አይደለም።
ለዚህ የበለጠ ማሳያ የሚሆነን ይሄኛው ጥያቄ ይመስለኛል። የሚያግዛቸው አንዳንድ ነገሮች ሲሰሩ እናያለን። ሐሰተኛ ነቢያት አሁን ከሚናገሯቸው በተጨማሪ የሚሰሯቸው ሽባ መተርተር ሊሉ ይችላሉ፣ በሽተኛ ተፈወሰ ሊሉ ይችላሉ ወዘተ። እንደው መጽሐፍ ቅዱስ ላይ እንዴት ነው እንዴት ይታያል? ታምራት፣ ድንቆች፣ ምልክቶች ከማድረግ ጋር በተያያዘ ሐሰተኛ ነቢያቶች ምን አይነት ነገር ሊሰሩ ይችላሉ የሚለውን እስቲ መጽሐፍ ቅዱሳዊ የሆነ ሐሳብ እናንሳ። ግርሜ እስቲ።
መልካም፣ እንግዲህ ከብሉይ ኪዳን ዘመን ጀምሮ ስንመለከት ሐሰተኞች ነቢያት ከሚጠቀሙበት መንገድ አንዱ ተአምራት እናደርጋለን፣ ህልም እናልማለን፣ ራእይ አይተናል፣ ተአምራትና ምልክቶችን እናደርጋለን የሚል ነው እና ከስራቸው ጀርባ ከፍላጎታቸው ጀርባ ሰይጣናዊ ኃይል ስላለ አንዳንድ ጊዜ ተአምራት አይታዩም ወይም ምልክቶች አይታዩም ልንል አንችልም። አብዛኛው fake ሊሆን ይችላል፣ የታወቀ ነው። የሚናገሩትም ነገር psychological ማለት አጥንተው ቅድም ወንድም ጸግሽ እንዳልከው ልክ ሳይኮሎጂያዊ በሆነ መንገድ አጥንተው መቼም አይጠፋም ይሄን ብናገረው አይጠፋም አንድ ሰው በሚል ከልባቸው አንቅተው ወይም ከምላሳቸው ተነስተው ሊናገሩ እንደሚችሉ ግልጽ ነው። ግን እንደዚህ አይነቱን ነገር የሚያረጋግጥ ብለው ደግሞ የሚሰሯቸው አንዳንድ ምልክቶች ይኖራሉ። ምትሃታዊና ሰይጣናዊ። ሰይጣናዊ በቀጥታ ለተወሰነ ጊዜ የሚመስል ነው። ምትሃታዊ ደግሞ ሰዎች እንደው አእምሯቸው እንዲመስለው ማድረግ ምናባዊም የሆነ ነገር ማለት ነው። እንደዚህ አይነት ነገር ይደረጋል እና የእግዚአብሔር ቃል ስላለን ነው ይሄንን መግለጽ የምንችለው። የእግዚአብሔር ቃል እንደዚህ እያደረጉ ሰው ሊያሳስቱ እንደሚችሉ ከመጀመሪያው ጀምሮ ተናግሯል። በሕጉ መጽሐፍ ላይ እናገኛለን። ኦሪት ዘዳግም ምዕራፍ 13ን እናነባለን። ኦሪት ዘዳግም ምዕራፍ 13 ላይ ታዋቂ ቃል ነው። ከዚህም በፊት አንስተነው ይሆናል። ምንድን ነው የሚለው? በመካከልህ ነቢይ ወይም ሕልም አላሚ ቢነሳ ይላል። ከዛ ምልክትም ተአምራትም ቢሰጥህ ይላል። እንደነገረህም ምልክቱም ተአምራቱም ሊፈጸም ይችላል ማለት ነው። ከዛ እርሱም ይልና ግን በውጤቱ ምንድነው? ሄደን የማታውቃቸው ሌሎች አማልክት እንከተል እናምልካቸውም ቢልህ ይላል። ያን ጊዜ በፍሬው ታወቀ ማለት ነው። አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹም ነፍሳችሁ ተወዱት እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ሕልም አላሚ አትስማ። በቃ የእግዚአብሔር ቃል በግልጽ ነው የተናገረው። ስለዚህ እንደዚህ አይነት ነገር አለ ማለት አንዳንድ ጊዜ ተፈጽሟል ብለው የሚከራከሩ ሰዎች ስላሉ ነው። እንደዚህ አይነት የዛሬ ስንት ዓመተ ምህረት እንዲህ ብዬ ተናግሬ ነበር፣ ይኸው በዚህ ጊዜ ተፈጸመ ብለው ይላሉ። ሰዎችም ለእነሱ የሚከራከሩላቸው በሆነ ወቅት ላይ እንዲህ ብሎ ተናግሮ ነበር፣ እንደዚህ ተፈጸመ ይላሉ። ይሄን ምልክት ተናግሮ ነበር፣ ይሄው እንደተናገረው ተፈጸመ ይላሉ። እንደውም ሐሰተኞች እንደዚህ ተናግረው የሚፈጸም ከሆነ ሰው መደንገጥ ነው ያለበት። ለምን? ይሄ እግዚአብሔር ለፍርድ አሳልፎ በሚሰጥበት ጊዜ የሚሆን ነገር ነው። በጣም እዚህ ላይ ይሄ ሰው እኮ የሕልም አላሚ ተወግሮ ይሙት ነው፣ ብሉይ ኪዳን ስለሆነ ማለት ነው። መጨረሻ ላይ ቁጥር 5 ላይ የሚናገረው ገብቷችኋል። ከአምላካችሁ ከእግዚአብሔር ሊያስታችሁ ተናግሯልና ያ ነቢይ ወይ የሕልም አላሚ ይገደል ይላል። እና በፍሬያቸው ስናውቃቸው እንደዚህ አይነቶቹ ሰዎች ለምሳሌ ሴሰኝነትን የሚያለማምዱ፣ እንዲሁም ፎቶአቸውን ሰቅለው ሰው እንዲያሻሸው የሚያደርጉ ናቸው። ወደ አምልኮ እኮ እየወሰዱት ነው። በእግዚአብሔር ቃል ላይ የሚዘብቱ እንደ ኢዮብ ያሉትን እንደ መጥምቁ ዮሐንስ ያሉትን የሚነቅፉ አይደል? በይፋ ሲዘልፉ የታዩ፣ መጽሐፍ ቅዱስን የሚያጣጥሉ፣ ከዚህ ጥቁር መጽሐፍ ወይስ ከልብ ልንገራችሁ እያሉ የሚሳደቡ እንደ ይሄንን ሁሉ ሰምተናል፣ አይተናል። እንግዲህ አስቡ እና እንደዚህ አይነቶቹ ሰዎች የሆነ ትንቢት ተናግረው ሊፈጸም ቢችል፣ የሆነ ምልክት እናደርጋለን ብለው ሰው ዘርረው ቢጥሉ፣ ለምሳሌ እንደዚህ ሲሉ መሐረቡ ሰው ሲወድቅ ይታያል አልፎ አልፎ። አንዳንድ ጊዜ በካልቸር ላይ ተነሳ ተብሎ እየተንገዳገደም ቢሆን ይታያል። እንግዲህ ይዝለቅ አይዝለቅ አናቅም ፈውሱ። ግን ለሰው እይታ በምናብም ይሁን በመናፍስታዊ ኃይል አንዳንድ ምልክቶች እየታዩ መሆኑ የሰዎቹን እውነተኝነት አያመለክትም። ከእግዚአብሔር ተልከዋል ሊያስብል አይችልም። Point ኡ ይሄ ነው እና ትንቢተ ኤርምያስና ትንቢተ ሕዝቅኤል በዚህ የተሞላ ነው። ግን እንደው ከአዲስ ኪዳን አንዳንድ ነገሮችን ብንመለከት እንደ ሁለት ጥቅሶች ላንብብና ወንድም ጸግሽም ጨምርበታለ። ማቴዎስ ወንጌል ምዕራፍ 24 ላይ እንደው ስለነዚህ ሐሰተኞች ነቢያት የተነገረውን ስንመለከት በጣም በሚገርም ሁኔታ ጌታችን ኢየሱስ ክርስቶስ ያመለከተን ምንድን ነው? ቁጥር 23 ጀምሮ በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚህ አለ ቢላችሁ አትመኑ፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ ካለ በኋላ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ይላል። ይሄ እንግዲህ ወደፊት በሚመጣ የመከራ ዘመን ላይ በጣም በዝተው የሚነሱ ሐሰተኛ ነቢያት፣ ለምን ዋናውን ሐሳዊ መሲህ ወይም ሐሳዊ ነቢይ፣ ሐሰተኛውን ነቢይ የሚያጅቡ ናቸው። የእሱ መንገድ ጠራጊዎች ከአሁን ጀምረዋል። ያው በመከራው ዘመን ደግሞ ይበዛሉ። እነሱ በጣም የሚገርም ነው። የተመረጡትን እስኪያስቱ ድረስ የመንግስት ወንጌል አማኞችን ማለት እኮ ነው። ከእስራኤል የተመረጡትን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያደርጋሉ ይላል። ስለዚህ አሁን በጥላው ዘመን የክርስቶስ ተቃዋሚ መንፈስ በሚሰራበት በዚህ ዘመን ይህንን በስፋት እንደሚያደርጉ ነው። ይህንን አስመልክቶ ሐዋርያው ጳውሎስ ዘርዘር ያለ መረጃ ሰጥቶናል። ጌታ ኢየሱስ ክርስቶስ የተናገረውን በጳውሎስ መልእክት ውስጥ በጣም ግልጽ በሆነ መንገድ ከዚህ በበለጠ ዝርዝር አቀራረብ ይናገራል። ተሰሎንቄ መልእክት ላይ ሁሉም ሰው የሚያውቀው ነው። ሁለተኛው ተሰሎንቄ ምዕራፍ 2ን እናነባለን። ብዙ ክፍሎች ናቸው ያሉት፣ እናነሳቸዋለን። ሁለተኛ ተሰሎንቄ ምዕራፍ 2 እስኪ ወንድም ሮዲ አንብበው።
ምዕራፍ 2 ከቁጥር 9 እስከ 10 ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞችም ድንቆች በአመፅም መታለል ሁሉ እንደ ሰይጣንም አሰራር ነው ይላል።
በጣም አስገራሚ ነው። እንደ ሰይጣን አሰራር ነው አለን እኮ። ስለዚህ ሰይጣናዊ ኃይል፣ ሰይጣናዊ አሰራር እዛ ውስጥ እንዳለበት የሚያሳይ ነው። ይሄ ምንድን ነው ሲባል እዚሁ ላይ ተገለጠ። ተአምራት ይላል። የእርሱ መምጣት ማለት ማን ነው? ማን ነው የተባለው? እርሱ የተባለው ከላይ ጀምሮ ተቃዋሚው ብሎ የተገለጸ አለ። ጌታ ኢየሱስ ሲመጣ በአፉ መንፈስ የሚያጠፋው፣ ሲመጣ በመገለጡ የሚሽረው ይልና አመፀኛ ብሎታል። እርሱ ሲመጣ የሚመጣው በምንድን ነው አለን? በተአምራት ነው። በተአምራት ሁሉ ብዙ ተአምራት ያደርጋል ብሎ ነው የሚገልጸው። ከዛ በምልክቶች ይላል። በቃ ይኸው ይሄን አድርጌያለሁ፣ እሳት ከሰማይ አውርጃለሁ፣ ወይም ደግሞ እንዲህ እንዲህ አድርጌያለሁ። ልክ ሙሴን ለምሳሌ ሲገዳደሩ የነበሩ ኢያኔስና ኢያንበሬስ፣ ሙሴ በትሩን ሲጥል እባብ ሆነ፣ ሲያነሳው ደግሞ በትር ሆነ አይደል? ይሄ ምልክት ነው፣ ለምልክት የተደረገ ነው። ይሄን እኮ የፈርዖን ጠንቋዮች አድርገውታል፣ ምልክት ለማሳየት እነሱም እውነተኛ ነን ለማለት ማለት ነው። ኃይል አለን፣ ታምራዊ ኃይል አለን የሚለውን ለማሳየት ማለት ነው። እንደዚሁም ውሃውን ወደ ደም ሲለውጥም እንደዛው የተለያዩ ምልክቶችን ከሙሴ ጋር ለመፎካከር ሞክረዋል። መጨረሻ ላይ ነው እንግዲህ ቅማል ተአምር ላይ ሲደረስ ይህችስ የእግዚአብሔር ጣት ናት ብለው ትቢያውን አንስቶ ሲበትነው ቅማል ሆነ። ሁሉንም ሲበላቸው ያን ጊዜ ይህችስ የእግዚአብሔር ጣት ናት ሲሉ እንሰማቸዋለን። ስለዚህ ተፎካካሪዎች አሉ። በሰይጣናዊ አሰራር ሊሰሩ የሚችሉ ምልክቶች አሉ እና እንደ ሰይጣን አሰራር ነው። ግን የሚገርመው ነገር ይሄ ፍርድ ነው። ምንድን ነው የሚለው? ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። እኔ በእውነት በየስፍራው እዚህም እዛም የምናየው ይሄ ሁሉ ብዙ ሕዝብ ሊነቃ ይገባዋል። ራሱን ለፍርድ አሳልፎ እየሰጠ ነው ማለት እኮ ነው። ሐሰትን ያምኑ ዘንድ እግዚአብሔር አሳልፎ ሲሰጥ የሚመጣ ነገር ነው እና ቆም ብለን ከነቃን እንዴ ተላልፌ ተሰጠሁ እንዴ ብሎ ደንግጦ ንስሐ ቢገባ አንድ ሰው ወደ እግዚአብሔር ቃል ይመለሳል። ምክንያቱም በቂ መገለጥ አለን፣ በቂ የትንቢት ቃል አለን በእግዚአብሔር ቃል ላይ አይደል እንዴ? በቂ የሆነ በመንፈስ ቅዱስ እስትንፋስ የተጻፈ የተገለጠ የእግዚአብሔር እውነት በዚህ ቃል ውስጥ አለን። ስለዚህ እዚህና እዛ በመቅበዝበዝ ይሄን ምልክት አይቻለሁ፣ ይሄን ተአምር አይቻለሁ፣ ስለዚህ ልክ ነው በማለት ማረጋገጥ አይቻልም። የፍርድ ምልክት ሊሆን ስለሚችል ማለት ነው። እስኪ ጨምሩበት።
እንግዲህ ያው ቅድም ግርማ በይበልጥ በመናፍስት አሰራር ሊደረግ እንደሚችል የገለጥከው ነገር ትንሽ ሲሞን ትዝ ስላለኝ እንደው እሱን አንድ ጥቅስ ላንብብ።
ሲሞን እንግዲህ ሰማርያን ያለው ሰማርያ ግማሽ እግዚአብሔር ሕዝብ ግማሽ ደግሞ ያው የተቀላቀለ ነው። ግን እነሱ እግዚአብሔር ሕዝብ ብለን ነው የሚያምኑት። ሰማርያዊት ያለችው ነገር አለ፣ እኛ ለእግዚአብሔር በዚህ እንሰግዳለን ብላለች እና እንደውም ከአይሁድ የበለጠ እነሱ ጤናማ ነገር እንደያዙ ሁሉ ራሳቸውን የሚሰማቸው ሁኔታ ነው። ግን ሲሞን በሰማርያ ውስጥ ምን አይነት ሰው ነበረ? በጣም ዛሬ ብዙዎች የሚጠሩበት ቃል ሁሉ ሲጠቀም እንመለከታለን። የሐዋርያት ሥራ ምዕራፍ 8 ቁጥር 9 ላይ ሲሞንም የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያም ወገን እያስገረመ ቀርቦ በከተማ ነበረ። ከታናናሾች ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበረ የሚለን እንግዲህ በጣም የሚገርም ነው። እነዛ ሰዎች የእግዚአብሔር ሕዝብ ነን የሚሉ ናቸው። በእነሱ መካከል ምን እያሉ ይሰሙታል? ታላቁ የእግዚአብሔር ኃይል። በጣም የሚገርም ነው። እኔ ዛሬ በምድር ላይ ያሉት እነዚህ ነቢያት ነን የሚሉ ሁሉ ጠባያቸው ምንድን ነው ስንል ልክ ይሄ ነው። ታላቁ የእግዚአብሔር ኃይል አሁን የሚባሉት ምንድን ነው? በጣም ትልልቅ እንደዚህ አይነት ስም እኮ እየተሰጣቸው ያለው እኮ ታላቁ የእግዚአብሔር ኃይል። በኋላ ይሄ ሰው ያው ከዛ በኋላ እንመለከታለን ሲያይ ያኔ እንግዲህ መንፈስ ቅዱስ በኃይል የሚገለጥበት ጊዜ በደቀ መዛሙርቱም ደግሞ በጣም ብዙዎች ከሱ ከጉያው እየወጡበት መጡ። ብዙዎች ይከተሉት ነበር። ታናናሾች ብዙዎች አመኑ። እነ እንትና ማን ነው ሲያገለግሉ፣ እነ ፊልጶስ ሲያገለግሉ። ከዛ በኋላ ግን አላዋጣ ሲለው ስልቱን ቀይሮ ገባ። አሁንም ሰይጣን እንደዛ ነው እያደረገ ያለው። አንዳንድ ጊዜ ትላንትና በምን አይነት ሁኔታ ውስጥ የነበሩ ሰዎች ናቸው ዛሬ አማኞችን ለማደናገር ልክ እንደዚህ የሚጠቀሙበት ሁኔታ እንዳለ እንመለከታለንና በይበልጥ ይሄ ጥሩ ስዕል ይሰጣል ብዬ አስባለሁ። ቅድምም ግርማ የጠቀስከው የዘዳግሙ ላይ ልክ እንደዛው ነው ተገልጧል። ግን ባህሪው ምንድን ነው? ወደ አጋንንት ነው የሚመራው። ሌላው ያው የራእዩ ደግሞ ሰይጣን መጨረሻ ላይ ራሱን የሚገልጠው እንዴት ነው የሚለውን ስንመለከት እሳት እንኳ ቁጥር 13 ላይ ራእይ 13:13 ላይ እሳት እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። አስብ። አሁን ይሄ ምናልባት እንደ አውሬው ነው ተብሎ ባይገለጥልን ኖሮ በቃ የኤልያስ አዎ እንደዛ ነው የምትለው። ታላላቅ ምልክቶችን ያደርጋል፣ በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። ከዛ ላይ ለሰይፉም የሆነው ቁስል ለተፈወሰለት ደግሞ ለአውሬው በሕይወት ለኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የሚሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። በጣም ተፈቅዶለታል። ታውቃለህ፣ የተፈቀደለት በመሰረቱ እግዚአብሔር ሲያውቀው የሚሆን ነገር የለም። ቅድም ብለዋል እኮ ሲነበብ ተሰሎንቄ ላይ ሐሰትን ያምኑ ዘንድ የስተት አሰራር ይልክባቸዋል። እግዚአብሔር እውነትን እየተናገርክ እግዚአብሔር በቃሉ ቃሉ ይሄንን ነው የሚናገረው እየተባለ እየተነገረው አልሰማም ካለ ቀጥሎ እግዚአብሔር የሚያደርገው ምንድነው? ፍርድ ነው የሚልከው። ልክ እግዚአብሔር የፈርዖንን ልብ እንዳደነደነ ዛሬም ለቃሉ አልመለስ የሚሉትን እግዚአብሔር የሚያደነድንበት ሁኔታ እንዳለ ነው። እንግዲህ እዚህ የሚገለጠው ከሰማይ እሳት ምልክት ያወርዳል፣ ታላላቅ ምልክቶችን ያደርጋል። የአውሬው ምስል ትንፋሽ እንዲሰጠው ተሰጠው ነው የሚለው። በቃ አቅም ተሰጠው። ከዛ በኋላ ያ የማይሰግዱለትን ያዙና ግደሏቸው እስኪል ድረስ ትልልቅ ታምራትን ያደርጋል። እንግዲህ የመጨረሻው የሚመጣው በዚህ ኃይል ደግሞ ዓለም ሁሉ ተከተለው ነው የሚለው። በኋላ ዓለም ሁሉ በምልክት ባደረገው ምልክት ሲከተለው እንመለከታለን። የሚያደርግ ከሆነ ከሱ በኋላ የሱ ደቀ መዛሙርት ወይም ማነው አዋጅ ነጋሪዎች ደግሞ ምልክት አያደርጉም ወይ?